ዛሬ አጠር ያለች ምጥን ያለች ይዤላችሁ መጥቻለሁ። እናንተም እንደምትወዱት ባለሙሉ ተስፋ ነኝ። ኢንሻአላህ በጣም ትወዱታላችሁ። ምክንያቱም ምን ያክል ራሳችንን እንፈትሻለን፣ ምን ያክል ራሳችንን እናውቃለን ብለን እውነት ዲነል ኢስላም ግዴታ ነው፣ ማወቃችን ግዴታ ነው፣ መማር ግዴታ አለብን እና በሱ የተመረከዘ ነው ይዤ የመጣሁት። ሁላችሁም ቪዲዮን ስትጀምሩ like እያደረጋችሁ ቪዲዮን እስከ መጨረሻ አዳምጣችሁ መልስ comment ላይ እጠብቃለሁ። የመለሳችሁ በ right አልፋለሁ። ያልመለሳችሁ ሞክራችሁ ቤተሰቦች ደግሞ መልስ እያስቀመጥኩኝ እመልሳለሁ በ comment ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር አብዝቼላችኋለሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነባር እህትና ወንድሞቼ share እያደረጋችሁ like እያደረጋችሁ ገብታችሁ በመግቢያ ላይ እንደተናገርኩት ጥያቄና መልስ ነው ይዤ የመጣሁት ዛሬ። ሁላችሁም comment ላይ መልስ መልሱ፣ በ right አልፋለሁ የመለሳችሁ፣ ያልመለሳችሁ ደግሞ comment ኣችሁን ተረክቼ መልሱን አስቀምጣለሁ። ታውቃላችሁ ማለት ነው ኢንሻአላህ። ቢስሚላህ ውጪ ወደ መጣሁት ጥያቄና መልስ እገባለሁ። በመጀመሪያ ምን ያለ ነቢዩ ሰለላሁ ዐለይሂ ወሰለም ጡት ያጠባቻቸው ያሳደገቻቸው ማናት ይላል። ሀ ሀሊማ፣ ሀሊማ ሰዒድ፣ ለኡሙ አይመን፣ ሐመሩሃ ሱወይባ ትባላለች። ቀጣይ ጥያቄ ሙሉ አንቀጾች በያሲን ፊደል የሚያልቁት ሱራ ወይም ምዕራፍ የቱ ነው ይላል። ሀ ሱረቱል ከውሰር፣ ለ ሱረቱል ናስ፣ ሐመሩሃ ሱረቱል አንከቡት ይላል። ቀጣይ ጥያቄ ደግሞ የፊርዓውን ሚስት ስም ማን ነው? ሀ መርየም፣ ለ ሳራ፣ ሐመሩሃ አሲያ። ቀጣይ ጥያቄ ቁርአን ውስጥ ትንሹ ምዕራፍ የትኛው ነው? ቁርአን ውስጥ ትንሹ ምዕራፍ የትኛው ነው ይላል። ሀ ሱረቱል ከውሰር፣ ለ ሱረቱል ኢኽላስ፣ ሐመሩሃ ሱረቱል ፋቲሃ ይላል። ቀጣይ ጥያቄ የሚሆነው የአላህ ጓደኛ አፋን የአላህ ጓደኛ ተብለው ቁርአን ላይ የተጠሩት ነቢይ ማን ናቸው ይላል። ሀ ሙሳ ዓለይሂ ሰላም፣ ለ ዳውድ ዓለይሂ ሰላም፣ ሐመሩሃ ኢብራሂም ዓለይሂ ሰላም ይላል። ጥያቄ ይቀጥላል ማለት ነው። እንግዲህ በድጋሚ ቢስሚላህ ነቢዩ ሰለላሁ ዐለይሂ ወሰለምን ያጠባቻቸው ያሳደገቻቸው ማናት? ሀ ሀሊማ ሰዒድ፣ ለ እሙ አይመን፣ ሐመሩሃ ሱወይባ። ይቅርታ። ሙሉ አንቀጾቹ በያሲን ፊደል የሚያልቁት ምዕራፍ የቱ ነው? ሀ ሱረቱል ከውሰር፣ ለ ሱረቱል ናስ፣ ሐመሩሃ ሱረቱል አንከቡት። ቀጣይ ጥያቄ የፊርዓውን ሚስት ስም ማን ይባላል? ወይም የፊርዓውን ሚስት ስም ማን ነው? ይቅርታ፣ ሀ መርየም፣ ለ ሳራ፣ ኢኽላስ፣ ሐመሩ ሐ ሱረቱል ፋቲሃ። የአላህ ጓደኛ ተብለው ቁርአን ላይ የተጠሩት ነቢይ ማን ናቸው? ሀ ሙሳ ዓለይሂ ሰላም፣ ለ ዳውድ ዓለይሂ ሰላም፣ ሐመሩ ሐ ኢብራሂም ዓለይሂ ሰላም። ውድና የተከበራችሁ ውድ የሀገሬ ልጆች፣ ውድ ቤተሰቦቼ፣ እንግዲህ ጥያቄና መልሴ እንደምትወዱት በጣም ባለሙሉ ተስፋ ነኝ። ኢንሻአላህ ቢኢዝኒላህ ሁላችንም የሚመለከት፣ ሁላችንም ራሳችንን የምንፈትሽበት ነው እና ሁላችሁም comment ላይ አስቀምጡልኝ። ሀሳብ አስተያየት ካላችሁ፣ አስተካክሉ የምትሉ ነገር ካላችሁ ለመቀበል ዝግጁ ነኝ። ኢንሻአላህ ቢኢዝኒላህ እየገባችሁ አበረታቱኝ። አዲስ like እያደረጋችሁ፣ share እያደረጋችሁ ቪዲዮ እስከ መጨረሻው ጠቃሚ ጠቃሚ ነገሮችን ይዤ እመጣለሁ።